ትንቢት ማለት ወደፊት ይደርሳል፣ ይፈጸማል፣ ይደረጋል ተብሎ ቅድሚያ የሚነገር ግን የሚፈጸም ያ ትንቢት ይባላል። በአበው ወይም በተለምዶ ንግርት ይሉታል።
ነቢያት የእግዚአብሔር ቃላት ናቸው ማለት እንችላለን። ያም ማለት እግዚአብሔር ሁልጊዜም የሚናገረው በነቢያት ነው። በብሉይ ኪዳን የነበሩ ነቢያት ይባላሉ። ከብሉይ ኪዳን በፊት ከአዳም ጀምሮ በሕገ ልቦና ያሉ ሁሉ ነቢያት አሉ። እነዚህ ነቢያት እግዚአብሔር የሚመርጣቸውና እግዚአብሔር የሚያነጋግራቸው ናቸው። እግዚአብሔር ነቢያትን የሚያነጋግርበትና ሕዝቡን የሚያነጋግርበት ቋንቋ ራሱ የተለያየ ነው። ድምፁ የተለያየ ነው። ለምንድን ነው ከተባለ ቦርፖሪኮን የሚባል ቃል አለ፣ ቃላተ መላእክት፣ ቃላተ ሰብ አለ እና ከእነዚህ አንዱ እግዚአብሔር ለነቢያት ሲያናግር ሲፈልግ በዛ ቃል ነው የሚያናግራቸው። ወቦርፎሪኮን ውእቱ ቃል ዘስምዕዎ ነቢያት እምእግዚአብሔር፣ ይሄ ቃል ነቢያት ከእግዚአብሔር የሰሙት ነው ተብሎ ነው በሊቁ የተጻፈውና ይሄ ማለት እግዚአብሔር ለነቢያት ሲያናግር የራሱ ቋንቋ አለው። ምክንያቱም ነቢያት ምንድን ናቸው ብለን ስናነሳ በሕገ ኦሪት ነቢያት አሉ፣ ካህናት አሉ፣ ሌዋውያን አሉ። የሌዋውያን ስራ ራሱን የቻለ ነው። እዚህ ጋር ላንፈልገው እንችላለን። የካህናት ስራ ማዕጠንት ማጠን፣ መስዋዕት መሰዋት፣ ማስተስረይ ነው የካህናት ስራ። የነቢያት ስራ ደግሞ ከእግዚአብሔር ቃል ለቃል ተነጋግረው ለሕዝቡ ያንን እግዚአብሔር የተናገረውን ነገር መናገር ነው። ተግሳጽም ይሁን ተስፋም ይሁን ስደትም ይሁን መከራም ይሁን ሐዘንም ይሁን እግዚአብሔር ተናገሩ ያላቸውን ይናገራሉ። እዚህ ጋር በደንብ የምንመለከተው ነገር ቢኖር በብሉይ ኪዳን ካህናት በደም በዘር ነው ክህነቱን የሚረከቡት። የሌዊ ዘር ከዛ በኋላ በአሮን ዘር የሚወርደው በአሮን ሐረግ የሚመጣው ክህነትን እየተቀባበለ እስከ ክርስቶስ ድረስ ይዞት መጥቷል። በይሁዳ ዘር የሚመጣው ደግሞ ንግስናን እየተቀባበለ እስከ ክርስቶስ ድረስ ይዞት መጥቷል። ይሄ ማለት በዘር በደም በዛ ተቆጥሮ በአጥንት ነበር የሚሰጣቸው የነበረ። ኃጢአትም እነዛ ካህናት እግዚአብሔር መርጧቸው ሁላችንም እንደምናውቀው የኤሊ ልጆች ኃጢአት ሲሰሩ አይተናል። የአሮን ልጆች ናዳብና አብዩድም የማይገባቸውን ስራ ሰርተው እግዚአብሔርን ሲያስቀይሙ አይተናል። ግን የዘር ጉዳይ ስለሆነ እነሱ ተሹመዋል፣ የግድ ካህን ተብለዋል። ነቢያት ግን እንደዚህ አይደሉም። ንጹሕ የሆኑ እግዚአብሔር የመረጣቸው ከዘር ከደም ከቀለም የማይገናኙ ናቸው። ምክንያቱም ቅድም እንደተናገርሁት ካህናት ከሌዊ ወገን ሲመረጡ፣ ነቢያት ግን ከየትኛውም ነገር ይመረጣሉ። ከየትኛውም ዘር ከየትኛውም ደም ይመረጣሉ። ለዚህ ነው ነቢዩ አሞጽ የሚባለው እኔ ከነቢያት ወገን አይደለሁም ከካህናት ወገንም አይደለሁም አለ። አላ አነ ተቃራሚ በለስ፣ እንደ እስራኤላውያን ባህል ወይን እየለቀሙ በለስም ፍሬ እየለቀሙ ያንን በመሶበ ወርቅ አድርጌ ገበያ እየወሰዱ የምሸጥ እንጂ እኔ የነቢያት ዘር አይደለሁም አለ። ሲናገር ግን እግዚአብሔር እንግዲህ እስራኤላውያን ሁላችንም እንደምናውቀው ያው ይሄ ምንድን ነው ወይን ነው የሚያመርቱት፣ ወይን ነው እየለቀሙ የሚሸጡት። አሞጽ ደግ ነው እና ወይን እየለቀመ በለስም እየወሰደ ሲሸጥ መንፈስ ቅዱስ አደረበትና ነቢይ ሆነ። ስለ ራሱ ሲናገር እኔ የነቢያት ወገን አይደለሁም፣ ግን እግዚአብሔር ከበግ ጥበቃና ከሌላው አንስቶ ነቢያት አደረገኝ ብሎ ይናገራል። ዳዊትንም ስናየው እንደዛ ነው። ከበግ ጥበቃ ተነስቶ ዳዊት እንግዲህ ነገደ ይሁዳ ነው፣ ከይሁዳ ነገድ ነው። ንግስና በደም በቀለም ማን ነው በዘር የሚያገኘው ጉዳይ ነው። ክህነት ግን ለእሱ አልተሰጠችም ነበረ። ግን እግዚአብሔር ሀብተ ትንቢት አሳደረበትና ሁሉንም ነገር ተናገረ። ሁሉንም ነገር ተዘከረ እግዚኦ ከመ መሬት ንሕነ ብሎ አቤቱ እኛ አፈር ነን አለና የሞታችንን ነገር ተናገረ። ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም አለና እግዚአብሔር ከእንቅልፉ እንደነቃ ሰው ተነሳለና ስለ ትንሣኤ ሙታን ተናገረ። ለምን ታንገለጉ አሕዛብ፣ አሕዛብ ለምን ተሰበሰቡ አለና የኢየሱስ ክርስቶስን አይሁድ በኢየሱስ ክርስቶስ ላይ የመከሩትን ምክር ተናገረ። ቀነውኒ እደዊየ ወእገርየ፣ እጅና እግሬን ቸነከሩኝ አለና እግዚአብሔር በመልዕልተ መስቀል እንዴት እንደሚቸነከር ተናገረ። ስለዚህ ነቢያት ነቢይነት ይህንን ያመለክታል። ትንቢትም ነቢይነትም በነገራችን ላይ ያው አንድ ነው። ነቢይ ማለት የሚቀጸል ነው። ሰማዕት፣ ካህን እንደምንለው ማለት ነው። ትንቢት የምንለው ደግሞ የተናገሩት ነገር ነው። ምክንያቱም ወኮነ ቃለ እግዚአብሔር ኀቤየ፣ አንዱ ነቢይ በቃ ቀጥታ ከምእመናን ጋራ ከሕዝብ ጋራ እየተነጋገረ እንዲሁ እንደ ማንም ሰው ስራ እየሰራ ምን እያለ ይቆይና መካከል ላይ መንፈስ ቅዱስ ያድርበታል። ተናገር ተናገር ሲለው ወኮነ መንፈሰ እግዚአብሔር ኀቤየ፣ እነሆ የእግዚአብሔር መንፈስ ጠራኝ ይላል እና ወደ ሰማይ ይመሰጣል። ሰባቱ ሰማያት ተከፍተው ይታዩታል። ከዚያ በኋላ እግዚአብሔር ተናገር ያለውን ሁሉ ይነግረዋል። ሙሴን ቃል ለቃል ሲያነጋግረው፣ ሌሎችን ደግሞ በመላእክት አነጋግሯቸዋል። ራሱ እግዚአብሔርም ደግሞ እፍ ብሎ አነጋግሮባቸዋል። እና ነቢያትና ትንቢት ይህንን ይመለከታል ባጭሩ።
ማንም ነቢይ መሆን አይችልም። በእግዚአብሔር ገላጭነት ሀብተ ትንቢት የተሰጠው ያ ነው ነቢይ የሚባለው፣ የተቀባ። እንግዲህ እሱም እግዚአብሔር አለ፣ እግዚአብሔር ይላል፣ እግዚአብሔር እንዲህ ብሎ ተናገረኝ እያለ የቃሉ ምንጭ የቃሉ ባለቤት እግዚአብሔር መሆኑን የሚናገር፣ የራሱን ሀሳብ የራሱን ፍላጎት ሳይጨምር የእግዚአብሔርን ዓላማና የእግዚአብሔርን ሀሳብ ከእግዚአብሔር ተቀብሎ በሰዓቱና በጊዜው አድርስ ወደ ተባለው ማህበረሰብ የሚያደርስ፣ የእግዚአብሔርን ቃል የሚያስተላልፍ የእግዚአብሔር አፈ ጉባኤ እንደማለት ነው።
የነቢያት ስራቸው የነቢያት ግብራቸው እንግዲህ የድንግል ስራ የድንግል ማርያም ስራ በድንግልና ጸንሳ በድንግልና መውለድ ነው። የሰማዕትነት ስራ ደግሞ ወደ እሳቱ ወደ ስለቱ ገብተው የእግዚአብሔርን ቃል አስተምረው ሰማዕትነት ማግኘት ነው። የጻድቃን ስራም በገዳም ተወስነው ግርማ አራዊቱን ጸባ አጋንንቱን ታግሰው ሰይጣናትን ድል እየነሱ እግዚአብሔርን ማገልገል ነው። የነቢያት ስራ ደግሞ መምከር፣ መገሰጽ፣ ማስተማር ነው።
የነቢያት ትልቁ ተግባራቸው በእግዚአብሔር ሀሳብና በእግዚአብሔር ውሳኔ ሊፈጸሙ የሚችሉ ድርጊቶችን አስቀድሞ መናገር ነው። እንደዚሁም ስለ መንግስታትም ሆነ ስለ ሰው ልጆች ኃጢአት ወቀሳ ማቅረብ፣ የእግዚአብሔርን ምሕረቱንም ሆነ መዓቱን፣ ቁጣውንም ሆነ ትዕግስቱን፣ ከእግዚአብሔር የሚደረገውን ሊደረግ የተፈለገውን ነገር ሁሉ ለእግዚአብሔር የሚናገሩበት ነው። እንግዲህ ትንቢት ዋናው ዓላማው ሕዝብን መውቀስ፣ መገሰጽ፣ መምከር፣ ማጽናናት፣ ማረጋጋት ነው።
ሁላችንም እንደምናውቀው የገሰጿቸው አሉ። በነቢያት አሁን የተገሰጹ ሰዎች እናውቃለን። ነቢያት እነ ኢሳይያስም እነ ኤርሚያስም ሲያጠፉ ንጉሱን ሳይቀር ገብተው ይገስጻሉ። ኤልያስን እንመልከት። የኤልያስ ቅጽል መገስጸ አክዓብ ወኤልዛቤል ይሉታል ሊቃውንቱ። የኤልያስን ስራ ኤልዛቤልና አክዓብን መገሰጽ ነበር ብለውታል። ይሄ ማለት ጣዖት ሲያመልኩ ኃጢአት ሲሰሩ ቤተ መንግስት ድረስ እያንኳኩ እየሄዱ ይገስጻሉ። ሁላችንም የምናውቃት ኤልዛቤልን ምንድን ነው ያላት? ደምሽ ነገ ይፈሳል ነው ያላት። በቃ የናቡቴን ደም እንዳፈሰሽ አንቺ ደግሞ ደምሽ ይፈሳል። ናቡቴ ቢሞትም በክብር ተቀብሯል፣ በመንግስተ ሰማያትም ርስተ መንግስተ ሰማያትን ይወርሳል። አንቺን ግን ውሾች ይበሉሻል ነው ያላት። ስጋሽን እንኳን መቃብር ለመቅበር አንችልም፣ ውሾች ይበሉሻል ብሎ እንደዚህ መገሰጽ ማስተማር ነው። ማስተማር ደግሞ ሂደው ያስተማሩት አለ እንዳለ ኤልያስን ሳንወጣ እንሂድ። እግዚአብሔር ሲነግረው ኤልሳን ሂዶ አስተማረው እና ተከተለኝ አለው። አስተምሮ አስከተለው። ከዛ በኋላ መንፈሰ ትንቢት በሱ ምክንያት እንዲያድርበት አደረገና ይህ እስመ መንፈሰ ነቢያት ይትዔዘዝ ለነቢያት ነው። በነገራችን ላይ የነቢያት መንፈስ ለአንዱ ነቢያት ይወርዳል፣ የአንዱ ነቢያት ማለት ነው። ይሄ ማለት ሙሴ በኢያሱ ላይ የሙሴ ሀብተ ሙሴ በኢያሱ ላይ አድሯል። ሀብተ ኤልያስ ደግሞ በኤልሳ ላይ አድሯል። እና እንዲህ አስተምሮ እንዳመጣው እንመለከታለን። ስለዚህ የነቢያት ስራ እንደዚህ ነው። እነ ሕዝቅኤልንም ብንመለከት ተማርከው ፋርስ ባቢሎን ወርደው እንኳን ማስተማር ነበረ። እስራኤላውያን ሲማረኩ እግዚአብሔር ነቢያትን እንዲማረኩ ካደረገበት ምስጢር አንዱ በሄዱበት ሀገር ጣዖት እንዳያመልኩ፣ እግዚአብሔርን እንዳይረሱ፣ ተስፋ እንዳይቆርጡ፣ ትንሣኤ ሙታንን እንዲያስተምሯቸው፣ ተመልሰው ምድረ ርስት እንደሚገቡ እንዲያስተምሯቸው፣ ይህ በዘመናቸው በኃጢአታቸው ምክንያት የቀረው መስዋዕት እንኳን እንደሚቀጥል፣ ከዚያም በላይ ትልቁ ምስጢር መድኃኒታችን ኢየሱስ ክርስቶስ መጥቶ ከፄዋዌ ስጋ ከነፍስ ምርኮም ከስጋ ምርኮ እንዲያድናቸው ለማስተማር ነው። ስለዚህ የነቢያት ስራ ሶስት ናቸው። አንዱ መገሰጽ ነው። ሁለተኛው ማስተማር ነው። ሶስተኛው ደግሞ መምከር ነው።
ነቢያት ትንቢታቸው እንደኖሩበት ዘመን ሁኔታና እንደ ማህበረሰቡ አኗኗር እንደ ማህበረሰቡ ሁኔታ የተለያየ ነው። ነቢዩ ኢሳይያስ የነበረበት ሁኔታና የማህበረሰቡ አኗኗር ነቢዩ ሕዝቅኤል ወይም ነቢዩ ኤርሚያስ ከነበረበት የአኗኗርና የማህበረሰቡ ሁኔታ የተለያየ እንደሆነ ሁሉ ትንቢቱም ይለያያል። ትንቢቱ ከወቅቱ ጋራ፣ ከማህበረሰቡ የህይወት ለውጥ ጋራ፣ ከማህበረሰቡ አስተሳሰብ፣ አመለካከት፣ አኗኗር፣ ስነ ምግባር ጋራ የተያያዘ ስለሆነ የማህበረሰቡ ስነ ምግባር በተለያየ ቁጥር ትንቢቱም ይለያያል። ለምን? ትንቢት ራሱ ከስነ ምግባር ጋር ወይም ከሰው ልጆች ባህሪ ጋር የተገናኘ ስለሆነ፣ ምክንያቱም የሚነገረው ትንቢቱ የሚነገረው ለማህበረሰቡ ለህዝቡ ስለሆነ፣ ስለዚህ ህዝቡ ኃጢአት ሲሰራ ከእግዚአብሔር የሚወጣው ያው ወይ የወቀሳ ወይ ግሳጼ ነው። ልክ ነቢዩ ኢሳይያስ በዚያን ዘመን ኃጢአት እየሰሩ ሲያስቸግሩ እግዚአብሔር በነቢዩ ኢሳይያስ በኩል እንዲህ በላቸው፣ እስራት እንዳይጸናባቸው አታፊዙ በላቸው እያለ በእግዚአብሔር አምልኮት የሚቀልዱና ህብረተሰባቸውን በኃጢአት የሚያስወጉ ስለነበሩ እነዚያን ለመገሰጽ ነቢዩ ኢሳይያስ ይህን ቃል አስተላልፎ ነበረ። እንግዲህ እነዚህን የመሳሰሉ ብዙ የወቀሳ ቃላት አሉ። ብዙ ደግሞ የማጽናኛ፣ አንድ የተጎሳቆለ ማህበረሰብ፣ የተጎዳን ማህበረሰብ፣ ተጉላልቶ የነበረን ማህበረሰብ አይዟችሁ እግዚአብሔር ከእናንተ ጋር ነው፣ የእግዚአብሔር በረከት የእግዚአብሔር ጸጋ ከእናንተ ጋር ነው፣ ትጽናናላችሁ፣ ለሕዝቤ እንዲህ በል ፊቴ ወደ እናንተ መልሳለሁ ብሏል እያልክ አጽናና እያለ እግዚአብሔር ለነቢዩ ይናገር በዚህ መልኩ። ስለዚህ ነቢዩ ያስተላልፍ ነበረ። ከዚህ አንጻር እንግዲህ ትንቢቱ ይለያያል። ግን ሁሉም ነቢያት የሚጋሩት ነገር ቢኖር፣ ሁሉንም የሚያሳትፍ ነገር ቢኖር ምንድነው? የኢየሱስ ክርስቶስ ወደዚህ ዓለም የመምጣት ነገር ምስጢረ ሥጋዌ ሁሉንም የሚጋሩት ሁሉንም የሚያሳትፍ ነገር ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ያልተናገረ ነቢይ የለም። አንዱ ስለ ጽንሰቱ፣ አንዱ ስለ ልደቱ፣ አንዱ ስለ ጥምቀቱ፣ አንዱ ስለ አስተዳደጉ፣ አንዱ ስለ አስተምህሮ፣ አንዱ ደግሞ ስለ ሕማሙ፣ ስቅለቱ፣ ሞቱ፣ ትንሣኤው፣ እርገቱ፣ ዳግም ምጽአቱ እያንዳንዳቸው ነቢያት የራሳቸውን የሆነ የበኩላቸውን ምስጢረ ሥጋዌውን አብስረዋል በትንቢት መልክ ማለት ነው። የሚጋሩት ነገር ይሄ ነው። ከእንግዲህ ይሄ እንዳለ የትንቢቱ ማዕከል ወይም የነቢያት የትንቢታቸው እምብርት ሆኖ ሳለ ሌላው ግን ከማህበረሰቡ ጋር የሚያያዝ ስለሆነ ዓላማው እንደዚሁ ይለያያል ማለት ነው። የሁሉም የነቢያቱ ትንቢት ዓላማው ይለያያል።
ቅድመ ልደተ ክርስቶስ ያሉት ነቢያት የክርስቶስን ልደት ነው የሚናገሩት የነበረ። ይሄ ማለት ከየትኛውም ነቢይ ብንጀምር ከሊቀ ነቢያት ሙሴ እንነሳ። ሊቀ ነቢያት ሙሴ ነቢየ ያነሥእለክሙ እግዚአብሔር አምላክነ እምአኀዊክሙ፣ ከእናንተ ከመካከላችሁ እግዚአብሔር ነቢይ ያስነሳላችኋል፣ ወሎቱ ስምዕዎ፣ ያንንም ነቢይ የሚላችሁን ነገር ስሙት ብሎ አስተምሯቸው ነበረ። ለጊዜው ከሙሴ ቀጥሎ ኢያሱ ተነስቶላቸዋል። ፍጻሜው ግን ይህ ነቢይ ሁልጊዜም ለዘላለም የምንሰማው ኢየሱስ ክርስቶስ ነው። ሲያስተምር፣ ድውይ ሲፈውስ፣ ሙት ሲያነሳ፣ ሌሎችንም ታምራት ሲያደርግ እንድንሰማው የተነገረልን እሱ ነው። ስለዚህ ቅድመ ልደተ ክርስቶስ የነበረው ሙሴ የእግዚአብሔርን መምጣት ይሻ ነበረ። ነፍሱ እግዚአብሔርን ትናፍቅ ነበረ። እንዲሁም ያው ሞታ ለነፍስ ረሂቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መራቅ ነው ተብሎ እንደተነገረው ሁሉ ያን ጊዜ ሰው ሁሉ ከእግዚአብሔር ርቆ የነበረበት ዘመን ነው። ምክንያቱም አዳም በሰራው ኃጢአት የሰው ልጅ ሁሉ ጽድቅ ቢሰራም ኃጢአትም ቢሰራም ሁሉንም ነገር ሰርቶ ወደ ሲኦል መወርወሩ የግድ ነበረ። ለምንድን ነው ከተባለ መድኃኒታችን ኢየሱስ ክርስቶስ መጥቶ በመስቀሉ ኃጢአትን ቀጥቅጦ ዲያብሎስንም ድል እስኪነሳልን ድረስ ሁላችንም ወደ ሲኦል መውረድ ስለነበረ እሱን ይናፍቁ የነበሩ ነቢያት ወሎቱ ስምዕዎ፣ እኛ አረፍተ ዘመን ይከለክለናል። ያ ማለት ዘመን ረጅም ዘመን በመካከላችን አለ፣ በሕይወተ ስጋ እንደርስበትምና ያንን ስሙት እያሉ ለልጆቻቸው እያስተማሩ ይሞቱ ነበረ። እሱ ነው። ዝቅ ብለን ዳዊትን እናንሳ እንዳይበዛ። ዳዊት ናሁ ሰማዕናሁ በኤፍራታ እነሆ በኤፍራታ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅሎ ሲያለቅስ አየ ነው ሲያለቅስ ሰማ ነው እያለ እግዚአብሔር የእግዚአብሔርን ልደት ይናገር ነበረ። ምክንያቱም ኢየሱስ ክርስቶስ በጎል ተጥሎ በጨርቅ ተጠቅሎ እመቤታችን ይህ የአበባን ቅጠል አልብሰው ሲያለቅስ ሰምቶት ነበረ። ይህ ዳዊት ይህንን አድርጓል። ኢሳይያስ ሁላችንም የምናውቀው ናሁ ድንግል ትጸንስ ወትወልድ ወልድ፣ እነሆ ድንግል ትጸንሳለች፣ በድንግልናም ደግሞ ወልድ ከሶስቱ አካል አንዱን አካል ወልድን ትወልድልናለች ብሎ ትንቢት ይናገር ነበረ ቅድመ ልደተ ክርስቶስ። እነ ሕዝቅኤልም ሌሎችም ነቢያት የኢየሱስ ክርስቶስን መምጣት ተናግረዋል። ስለ ስቅለቱ ተናግረዋል። ስለ ጥምቀቱ ተናግረዋል። ሁሉንም ነገር ተናግረዋል። ለምሳሌ ሕዝቅኤል እነሆ ሰማይ ተከፈተና የእግዚአብሔር ራእይ ወደ እኔ መጥቷል ይል ነበረ። ይህ ምስጢረ ጥምቀት ነው። በኋላ እነሆ ሰማይ ተከፈተ ካለ በኋላ ማቴዎስ ወመጽአ ቃል እምሰማይ ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ፣ እነሆ ከሰማይ ቃል መጣ ይኸውም የምወደውና የምወልደው ልጄ ይህ ነው የሚል ማለት ነው። ይህ ማለት ትላንትና ሕዝቅኤል ሰማይ ሲከፈት ክርስቶስም ወደዚህ ምድር መጥቶ ሲጠመቅ በራእይ አይቶት ነበረ። በኋላ ትንቢቱ ፍጻሜ ሲያገኝ መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ያ ሕዝቅኤል በራእይ የተመለከተው ሰማይ ተከፈተ። ይህ ግዙፍ ሰማይ ተከፈተ ማለት አይደለም። ይህ ሰማይ አይከፈትም፣ አይዘጋም። አዲስ ምስጢር፣ አዲስ ቅኔ ከሰማይ መጣ። እግዚአብሔር በክበበ ትስብእት ሲጠመቅ አብ ሲመሰክር መንፈስ ቅዱስ በአምሳለ ርግብ ወርዶ ዝንቱ ውእቱ ወልድየ ሲል አንድነትና ሶስትነት ተገልጿል። አንድነታቸው ሶስትነታቸው ተገልጿል። ስለዚህ ቅድመ ልደተ ክርስቶስ የነበሩ ነቢያት እንደዚህ ናቸው።
ትንቢት በብሉይ ኪዳን ትንቢቱ ሲነገር እንደ ሰሚዎቹ ዝንባሌ፣ እንደ ሰሚዎቹ እውቀትና ግንዛቤ ሊነገር ይችላል። ለምሳሌ ስለ ዳዊት ድንኳን የተነበየው ነገር ቢኖር የትንቢተ አሞጽ ምዕራፍ 9 ከቁጥር 11 ላይ አንድ ቃል አለ። እዛ ላይ በወቅቱ ካለው ነባራዊ ሁኔታ ጋር ተነስቶ ነቢዩ እንዲህ ብሎ ተናግሯል። እሱን ማየት አለብን። ትንቢተ አሞጽ ምዕራፍ 9 ከቁጥር 11 ጀምሮ በዚያን ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥሯንም እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀድሞውም ዘመን እሰራታለሁ ይላል። ይሄ ለጊዜው እንግዲህ እስራኤላውያን ከስደት ተመልሰው የገዛ ሀገራቸውን ገንብተው የፈረሰውን ቤተ መቅደስ አንጸው የተበታተነው ሕዝብ ተሰብስቦ አምልኮተ እግዚአብሔሩ እንደገና ተደራጅቶ የእግዚአብሔር አምልኮት እንደሚቀጥል የተነገረ ቃል ነው። ፍጻሜው ግን በዘመነ ሐዲስ ስላለው ስለ ቤተ ክርስቲያን፣ ስለ እግዚአብሔር በረከትና ስለ እግዚአብሔር ጸጋ የሰው ልጅ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት እንደሚሻገር እና የወደቀውን አነሳለሁ ሲል አሁን እንግዲህ ዋናው ትልቁ ነገር የሰው ልጅ በግዞት በሲኦል ግዞት ወድቆ ስለነበር ከዚያ መነሳቱን የሚያበስር ነው። ስለዚህ ትንቢቱ በወቅቱ ካለው ነባራዊ ሁኔታ ይነሳና ሚስጥሩን ግን ስለ ሩቅ ነገር ስላለው ይናገራ ማለት ነው። አንዱ ይሄ ነው። ሁለተኛው ትንቢት ቃል በቃል ሳይሆን መሰረታዊ ግቡን ሊይዝ ይችላል። ለምሳሌ ስለ ኤልያስ የተነበየው በመጥምቁ ዮሐንስ እንደተፈጸመ እንረዳለን። ይሄንን ደግሞ ነቢዩ ሚልኪያስ እንዲህ ብሎ ገልጾታል። ትንቢተ ሚልኪያስ ምዕራፍ 4 ቁጥር 5 ላይ እንዲህ አለ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ፣ መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችን ልብ ወደ አባቶች ይመልሳል ይላል። ይሄ አሁን ለጊዜው በግልጽ የሚናገረው ስለ ነቢዩ ኤልያስ ነው። ግን ይሄ መሰረታዊ ሀሳቡ ስንመለከት በመጥምቀ መለኮት በቅዱስ ዮሐንስ እንረዳለን። የሉቃስ ወንጌል ላይ እንዲህ ብሎ ይናገራል። ይሄ ነቢዩን ሚልኪያስ ትንቢታዊ ቃል መነሻ አድርጎ ወንጌላዊ ሉቃስ ዘግቦታል። ምንድን ነው የሚለው? የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ ይላል። ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ይላል። አሁን የሚያሳየው በአንዱ ትንቢቱ ላይ ሁለት ነገር እንደያዘ፣ አንደኛ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ፣ ሁለተኛ ስለ ነቢዩ ስለ ኤልያስ። ዋናው መሰረታዊ ሀሳቡ ተመሳሳይ ስለሆነ የኤልያስም ድርጊትም የመጥምቀ መለኮት የቅዱስ ዮሐንስም ድርጊታቸውም ተግባራቸው ተመሳሳይ ስለሆነ ይሄ ትንቢት ሁለት መልእክት ሊይዝ ይችላል ነው። ሌላው ለምሳሌ እግዚአብሔር ለዳዊት ቃል ኪዳን ገብቶለት ነበረ። እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ከሆድህ ፍሬ ወይም ከአብራክህ የተገኘውን እሱን በዙፋን ላይ አኖርልሃለሁ ብሎ ተስፋ ሰጥቶት ነበረ። ይህንን ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 ላይ እናገኘዋለን። አሁን ይሄ ለጊዜው ለሶሎሞን ነው። ፍጻሜው ግን ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረ ነው። ይሄም ብቻ አይደለም፣ ሙሴም ተናግሯል። ነቢይ አነሥእ ለክሙ እግዚአብሔር እምአኀዊክሙ፣ ከወንድሞቻችሁ መካከል ነቢይ አስነሳላችኋለሁ እርሱን ስሙት ይላል። ይሄ እንግዲህ ለጊዜው ይሄ ትንቢት የተነገረው ለጊዜው ለኢያሱ ነው። ፍጻሜው ግን ለጌታ ነው። ኢያሱና ጌታን የሚያነጻጽራቸው የራሳቸው የሆነ ንጽጽራዊ ባህሪ አላቸው። ነቢዩ ኢያሱ ሕዝቡን ከሙሴ ተቀብሎ የዮርዳኖስን ባህር አሻግሮ ምድረ ርስት ከነአን እንዲገቡ መርቶ አስገብቷቸዋል።